አለምዬ ያውልሽ ይሄ ጁንታ ውታፍ ተካይ እንዲህ ዘና ብለን lake ዳር ቁጭ ብለን ካልነቀልን ተጨናንቀን መንቀል አንችልም እና ዘና እያልን በዚሁ አጋጣሚ ሲተክሉ የዋሉትን ማታ መንቀል አለብን ብለን ነው ፕሮግራም ያደረግነው። ጠዋት ጠዋት ጁንታው ያሰራጨውን ውሸት ስንነቅል እንውላለን። ማታ ላይ ደግሞ የጁንታ ተረፈ ምርት የተከለውን ስንነቅል እንውላለን እናድራለን። ምን እናርግ? ትግል ነው፣ የሀገር ጉዳይ ነው። ምክንያቱም ጦርነቱ በዚህ ቀርቷል። እናቴ ምድረ ሆዳም ሆዱን አቀርብቶ ኢትዮጵያ ልትፈርስ ነው፣ አብይ አህመድ እንዲህ ልትሆን ነው ይላል። ወታደሩም እሱ ነው፣ ፖለቲካ ተንታኝም እሱ ነው፣ ጀነራሉም እሱ ነው፣ ሳይንቲስቱም እሱ ነው፣ ሐኪሙም እሱ ነው። ሌባ ሲሰርቅ ሲሰርቅ ሲሰርቁ ነው ሌባን ይኮንናል። አብዛኛው የጁንታው ተረፈ ምርቶች ውታፍ ተካዮች ኢትዮጵያ ላይ ውታፍ የሚተክሉት የጁንታ አህያ የነበሩ ናቸው። ታምራት ላይኔን ውሰዱት፣ ያሬድ ጥበቡን ውሰዱት፣ ሀብታሙ አያሌን ውሰዱት፣ ኤርሚያስ ለገሰን ውሰዱት። ትናንትና አማራ ነፍጠኛ ስርዓት ነው ብሎ ሲሰብኩ የነበሩ ዛሬ የአማራ ካባ ለብሰው ኢትዮጵያ ላይ ውታፍ ሲተክሉ ይውላሉ። ይህንን ውታፍ የተተከለውን ውታፍ እኛ ካልነቀልን ማን ይነቅልላታል ለኢትዮጵያ? ቶፒካቸው ትናንት ዓለም አቀፉ ማህበረሰብ ተሰብስቦ ኢትዮጵያ ላይ ሲሰጡ የነበረውን አስተያየት እንደ topic አላነሱም። ምክንያቱም ያ ስብሰባ ኢትዮጵያ ያሸነፈችበት መድረክ ስለነበረ ውታፍ ተካዮቹ ትናንት ጀግናው መከላከያ ሰራዊት እነ ስዩም መስፍንን ግንባር መጥቶ ሲዘርር ጨፍጫፊ ነው፣ የትግራይን ሴት ደፈረ፣ እንዲህ አደረገ፣ የትግራይን ዘር ለማጥፋት ነው ሲለን የነበረ ውታፍ ተካይ ዛሬ ማሊያውን ገልብጦ አብይ አህመድ ኦሮሙማ ወታደሩን አስማረከው፣ ወታደሩን አስረሸነው፣ ወታደሩን አስጨፈጨፈው ብሎ ለቅሶ ማሊያ ቀይሮ ይመጣል። ትናንትና ግን ጀግና መከላከያ የወሰደውን እርምጃ በጀግንነቱ የወሰደውን ትግል አልተቀበሉም፣ አላመኑም፣ ደስተኛ አልነበሩም። ያኔ የመሩት እነዚሁ ዛሬ ተሸነፉ የተባሉ ጀነራሎችና ኮሎኔሎችና አመራሮች እንደሆነ አያውቁም። ምክንያቱም የአሸናፊነት ስነ ልቦና ስለነበር ጦር ሜዳ ኳስ ጨዋታ ስለሆነ አንዴ ይገባብሃል፣ አንዴ ታስገባበታለህ። ውትድርና ለምናውቀው ነገር big deal አይደለም። ይሄ ነውርም አይደለም፣ ሽንፈትም አይደለም። ታጠቃለህ፣ ትጠቃለህ። አንድ አጥቂ በተሳሳተው ማኖ ሲነጋ ሊጎሬ ይሰጥብህና ጎል ይገባባል። ጦርነት እንደዛ ነው። ጦርነት ለሚያውቅ ሰው፣ ለከርሳም ካድሬ ግን ጦርነት ማለት ምላስ ይመስለዋል። ለከርሳም ካድሬ ጦርነት ማለት ምላስ ይመስለዋል። ምክንያቱም የሱ ጀግንነት በምላሱ የኢትዮጵያኑ ሕዝብ ሲዋሽ የኖረ አሁንም ሌላው የሚዋሽ ይመስለዋል። አያምንህም። እሱ ሲያጭበረብር ስለኖረ አያምንህም። ያጭበረበርከው ይመስለዋል። ምክንያቱም በመስረቅ የኖረ ሰው ሰርቶ እከሌ አገኘ አይልም። ሰርቆ ነው ያገኘው ነው የሚለው። ምክንያቱም እሱ በስርቆት ውስጥ ስላለፈ። ትናንት በጀግና መከላከያ ሰራዊታችን ያንን የሚያህል ታጥቀናል፣ መብረቃዊ ነን፣ ዓለም ጉድ ይላል፣ ትግራይ ጦርነት ከጀመረች ህዝብና ዓለም ጉድ ይላል ሲሉ የነበሩ ታሪክ ሆኖ ቀርተው ሕፃንና ሴቶችን አልጨፈጭፍም ብሎ ዓለም አቀፉን ራሱን አሳልፎ የሰጠው ወታደር በአሸናፊነት ዛሬ ቁጭ ብሎ ውታፍ ይተክላል። ይሄ ውታፍ ተካይ መነቀል አለበት፣ የተከሉትን ውታፋቸውን ማለት ነው።
እነሱ እኛን ውታፍ ነቃይ ይሉናል። አዎ ውታፍ ነቃይ ነን። ኢትዮጵያ ላይ የተተከለውን እንነቅላለን። እናንተም ስትተክሉ አትኖሩም። ጁንታ ተረፈ ምርቶች ለኢትዮጵያ የተተከለባትን ስንነቅል እንኖራለን። ቀርበታ ካድሬና ሌባ አጭበርባሪ በተከለው የጁንታ ተረፈ ምርት እናንተ እንኳን ሞራል አላችሁ። የበረከት ስምኦን የህወሓት አሽከር የነበራችሁ አህዮች ሞራል ኖሯችሁ ትናገራላችሁ፣ ሰውን ትወቅሳላችሁ። ኢህአዴግ ቁጥር 2 ነው ትላላችሁ። እናንተ ኢህአዴግ ቁጥር 1 አላችሁ አይደል? ያልተቀየራችሁ፣ ያልተለወጣችሁ ኢህአዴግ ቁጥር 1 አላችሁ እናንተ። እነሱ እንኳን ተቀይሮ ስማቸውን ለውጦ ቁጥር 2 ብልጽግና ሆነዋል። እናንተ በቁጥር 1 ኢህአዴግ አላችሁ አይደል እንዴ? በበረከት ስምኦን ፖለቲካ mentality በአብዮታዊ ዲሞክራሲ የተጠመቃችሁ መንፈስ ይዛችሁ አይደል እንዴ ኢትዮጵያ ላይ ውታፍ ስተክሉ የምትውሉት? እስኪ ንገሩን። ማታ ማታ ፕሮግራሙ ውታፍ ነቃዮቹን ተካዮቹን መንቀል ነው የኔ ስራ። ጠዋት ፕሮግራሜ ደግሞ የጁንታውን ውሸት ማጋለጥ ነው የኔ ስራ። አሁን የጁንታ ውታፍ ተካዮች እናንተ በአብዮታዊ ዲሞክራሲ በበረከት ስምኦን የተጠመቀ መንፈስ ይዛችሁ አይደል እንዴ የምታወሩት? የኢትዮጵያ ሕዝብ አያውቃችሁም? ታምራት ላይኔን አያውቅም? ያሬድ ጥበቡን አያውቅም? ኤርሚያስ ለገሰን አያውቅም? ሀብታሙ አያሌን አያውቅም? የበረከት ስምኦን የእንግዴ ልጆች አይደላችሁም እንዴ እናንተ? እናንተ እንኳን በቁጥር 1 ኢህአዴግ ሆናችሁ ስለ ኢትዮጵያ ታወራላችሁ። ብልጽግና ከቁጥር 1 ኢህአዴግነት ማሊያ እንኳን ቀይሮ ለሌላ ክለብ እየተጫወተ ነው። እናንተ ክለብ ያልቀየራችሁ አላችሁ አይደል እንዴ? በዛ በአብዮታዊ ዲሞክራሲ የውሸት ፕሮፓጋንዳ 100 ከዋሸ በ50 ታሸንፋለህ የሚባለው ፍልስፍና አላችሁ አይደል እንዴ? ትናንት መከላከያው አይቀጡ ቅጣት ቀጥቶ የወያኔ አዛውንቶችን ታሪክ ያደረገው መከላከያው የሚያናድደኝ ዛሬ አቦይ ስብሐት ነጋን ተሸክሞ ይህንን እድሜ መስጠቱ ይቆጨኛል። ምድረ ውታፍ ተካይ፣ ውታፍ ተካዮች የሚቆጨኝ ስዩም አቦይ ስብሐት ነጋ የዳፐራም ሽማግሌ ዛሬ መከላከያችን ማረክን ብሎ የራሳቸውን ህዝብ ቀይጦ የኛ ወታደር ያ ሁሉ ባይሆንም ነገ ኢትዮጵያና ትግራይ በኢትዮጵያ መከላከያ አንድ ላይ አገር ሆና ትመራለች ብዬ አላምንም እኔ። ምክንያቱም ተስፋ ቆርጫለሁ ከትግራይ ላይ የሀገሯን ወታደር ጣሊያን እንኳን እንጃ እነ አብዲሳ አጋን እንደዚህ አላደረገች። ሱማሌ እንኳን እነ እንትናን እንደዚህ አላደረገችም። ማን ነው ለገሰ ማን ነው ሱማሌ ላይ የተማረከው አየር አብራሪው እንዲህ አላላገጡበትም። ኤርትራ አገሮና እኛ ስትማረክ አስመራ ከተማ ውስጥ አዙራ እንደዚህ አላሳቀችብንም። ኤርትራ እኔ ሙርከኛ በሆንኩበት የኤርትራ ህዝብ እኔን በአስመራ ከተማ ውስጥ እያዞሩ ሴቶች ምራቅ አልተፉብኝም፣ ሻርሙጣ አልሳቀችብኝም፣ ዱርዬ ምራቅ አልተፋብኝም። ምን አንድ መስፍን please መድኃኒቱ ሰጥ ቆይ እሷን ላንብብልህ ስለ መድኃኒቷ መድኃኒት እየሰጠው እንደሆነ በደንብ እንድትረዳ። አዎ ወስጃለሁ። መድኃኒቴን ገና ነው የማታው ወስጃለሁ። አሁን ዋጠው። አንተ የራስን ዋጥ። አንተን እያስዋጥኩ ነው እኔ። የኔን ማታ ውጠዋለሁ። አንተ የአሁኑን የራስህን ዋጥ። ጁንታ ተረፈ ምርት ዋጠው። ትናንትና ጀግና መከላከያ ሰራዊት አቦይ ስዩም መስፍንን እዚህ ጋር ግንባሩን ብሎ የህንድ ንቅሳት አስመስሎ ሲደፋው ትግራይን ህዝብ ጨፈጨፈ ሲሉን የነበረው ውታፍ ተካዮቹ። ዛሬ መከላከያ የተወሰነ ሴት አልገልም፣ ሕፃን አልገልም፣ የትግራይን ህዝብ አልጨፈጭፍም፣ ዋናው የሚፈለጉት የሉም ብሎ የሀገሩ ህዝብ መስሎት እጁን ሲሰጥ መቀሌ ከተማ ውስጥ ከራሱ ህዝብ ጋር አጅቦ የራሱን ህዝብ የውሸት ፕሮፓጋንዳ ለመስራት ሲቪሎችን ሬንጀር አስለብሶ አቧራ ያልነካው ሬንጀር የሚዋሹት እኮ ምን አይነት ውሸት እንደሚዋሹ እኮ ነው ግራ የሚገባኝ። ሬንጀሩ እንኳን ወታደር የተዋጋና አቧራ ውስጥ ወድቆ 2ና 3 ሰዓት የተዋጋ ሬንጀር ተውና ለአንድ ሰዓት የተለበሰ ሬንጀር እንኳን አልቀየሩትም። የሬንጀሩ ጃኬትና ሱሬ ከታሸገበት የመስመሩ እንኳን አልለቀቀም። ይሄንን አልብሶ የተዋጋ ወታደር ነው የማረክ ነው ብሎ ትርኢት ሲያሳዩን ይሄ ውታፍ ተካይ ካድሬ የጁንታ ተረፈ ምርት እውነት ነው ብሎ እኛን መሸወድ ይፈልጋል። እዩት ኢትዮጵያኖች፣ የራሳቸውን ሕዝብ ሰብስቦ ይሄንን በፕሮፓጋንዳ ዓለምን ማታለል፣ ወታደሩ ላይ ስነ ልቦና ኢትዮጵያዊን ተስፋ ለማስፈረጥ አቧራ ያልነካው ሬንጀር አልብሰው ወታደር ማረክን ይሄንን ሁሉ ብሎ ትርኢት ይሰሩብናል። ቢማረክስ ወታደር ነውር ነው? ህዝቤን አልጨፈጭፍም፣ ሲቪል አልጨፈጭፍም፣ እጅ ብሰጥ ይሻላኛል ብሎ እጅ ቢሰጥ ነውር ነው? ውታፍ ተካይ ካድሬ ሆዳም። ትናንት ግን የጁንታውን ዋና የኢትዮጵያን ህዝብ ደም ሲጠጡ የነበሩትን ግንባር ግንባሩን ብሎ ሲደፋ የትግራይን ህዝብ ዘር ማጥፋት ነው ብላችሁ ስታለቅሱ የነበራችሁ ዛሬ ወታደር አመራሩ መምራት አቅቶት ወታደሩን አስማረከው። ትናንት እኮ እነ ስዩም መስፍንን እዚህ ግንባሩን የህንድ ንቅሳት አድርጎ የገላገለው ዛሬ ተማረከ ብለህ የምትሰድበው ወታደር ነበረ የመራው። ውታፍ ተካዮቹ ትሰሙኛላችሁ አይደለም? እዚህ ውስጥ አላችሁ። ማሊያችሁን ቀይራችሁ አውቃለሁኝ፣ እኔ አውቃችኋለሁ። ማሊያችሁን ቀይራችሁ እዚህ ውስጥ አለ። ያሬድ ጥበቡ አለ፣ ሀብታሙ አያሌው ይኸው nickname ን አለ። ኤርሚያስ ለገሰን በዛኛው በአልማዝ በሚለው nickname አለ። ሁለት nickname ነው ያለ። ማርታም ያንተ ነች፣ አልማዝም ያንተ ነች። አይቻለሁ። አትደበቅ ውታፍ ተካይ። እኔ ኤርትራ ምድር ላይ ሙርከኛ ሆኜ የኤርትራ ህዝብ አስመራ ከተማ ላይ ምራቃቸውን አልተፉብኝም። ታዲያ ይሄ ወታደር እውነት ቢሆን እንኳን ትግራይ ጋር ካሁን በኋላ አገሬ ናት ትግራይና ትግራይ ላይ ለሚደርሰው እሞትላታለሁ ብሎ የሚሞት ሌላ ወታደር አለ? ኢትዮጵያዊ ወታደር እንደዛ ካረገ ሞኝ ነው ኢትዮጵያ ህዝብ ማለት። ይሄንን የራሱን ህዝብ በኢትዮጵያ ወታደር ስም ያላገጠበትን ትግራይ የኔ ምድር ናት ብሎ ሬንጀር ለብሶ ለትግራይ መሬት የሚሞት ወይም ለትግራይ መከራ የሚቆም የኢትዮጵያ ወታደር ይኖራል? ጣሊያን ይህን ግፍ አልሰራችብንም። ኤርትራ ትናንትና መለስ ዜናዊ በሰራው ውሸት፣ ስዩም መስፍን ባደረገው ውሸት ከኤርትራ ወንድሞቻችን ጋር ያንን ሁሉ እልቂት ስናልቅ አስመራ መንገድ ላይ እያዞሩ ህዝባቸውን ምራቅ አላስተፉብንም፣ አላሳቁብንም፣ አላሰደቡንም። እነዚህ ወራዶች፣ እነዚህ ነውረኞች 27 ዓመት የእሱን ቁልቋል እየበላ እዛ እሱ ሲጠብቅ የኖረው ወታደር ላይ መቀሌ ከተማ ውስጥ ህዝብ ቆሞ ሲያጨበጭብ እነዚህ ሰዎች ጋር መስፍን ፈይሳ ተመልሶ ኢትዮጵያዊ ሆነው ይቀጥላሉ ብዬ አስባለሁ። እኔን ራሴን እንደ ወታደር ነው አይቼ የማየው። እንደ ቀርበታ ካድሬ አይደለሁም። Military ነት የሱ pain የኔ pain ነው፣ ይሰማኛል። የሚቆጨኝ ያ ወታደር አቦይ ስብሐት ነጋን እግር ያጠበበትን ግንባሩን ብሎ መገላገልና ድንጋይ አስደግፎ መሄድ ሲገባው ተሸክሞ ዛሬ እድሜ ሰጥቶት እስር ቤት ይቀመጣል። እሱ ይቆጨኛል፣ ያንገበግበኛል እንደ አንድ ወታደር። እነዛ ሙርከኞች ማረኩ ብሎ ይዞ ከሚመጣ እዛ ድንጋይ እያስደገፈ መለጠጥ ሲገባው ዛሬ እድሜ ሰጥቷቸው እስር ቤት ይቀመጣሉ። ይፎክራሉ፣ ወያኔ ትመጣለች ብሎ እስር ቤት ቁጭ ብለው። ያ ይቆጨኛል። የኛ ህዝብ መስሎን ነበር ትግራይንና ጁንታን ለዩ ያልነው።
ነገር ግን የመቀሌ ህዝብ ጁንታ አይደለም፣ ራሱ ህዝቡ ነው። ወታደሩን 27 ዓመት እሱ ሲጠብቅ የኖረ ህዝብ ላይ ሲያላግጥ ያየ ነው። ወታደሩ ግን የበሰበሰ ሽማግሌ በቃሬዛ ተሸክሞ እድሜ ሰጠው 1 ዓመት 8 ወር እዛ ድንጋይ አስቀድሞ ኡጊ ብሻንኬ ማለት ሲገባው ይሄ በስባሳ የነሱ owner ዋናው ሰንኮፉን መገላገል ሲገባው ዛሬ ምንም ጥቂት ወታደር ቢሆንም የራሳቸውን ህዝብ ሬንጀር አስለብሶ ወታደር ማረክን ብሎ ዓለም ቢያጭበረብሩም አዲስ ሬንጀር እና ሸበጣቸው ማን እንደሆኑ ይገባናል። የተዋጋ ወታደር physical ኡ ያስታውቃል። የተዋጋ ወታደር የለበሰው ሬንጀር ያስታውቃል። ውሸታቸው ያስታውቃል። ገብቷችኋል? So እንዲህ አይነት ውታፍ ተካዮች ዓለም አቀፉ ማህበረሰብ ፊት ለፊት ወያኔ ያልተሳካለት የተባበሩት መንግስታት ስብሰባ አጀንዳ አላረጉም ውታፍ ተካዮቹ እየየ መንደር። ምክንያቱም እዛ ጋ ኢትዮጵያ በዝረራ የጣለችና የኢትዮጵያ ወዳጆች ጁንታውን ያሳፈሩበት መድረክ ስለነበረ እሱን አንቀጽ ማንሳት አልቻሉም። የዛሬ ውታፍ ሲተክሉ ሲውሉ ኢትዮጵያ ላይ ትናንት ሙርከኛ ሲማረክ ትግራይ ተጨፈጨፈች ሲሉን የነበሩ ዛሬ ሙርከኛን አስማረከ አብይ አህመድ ይሉናል። TPLF ጀግና ነው። የለም እኮ አቦ ስዩም መስፍን የለም እኮ፣ ሴኮ ቱሬ የለም እኮ። አሁን ያለው TPLF ሳይሆን የትግራይ ህዝብ ነው። TPLF ማ owner ኦቹ የሉም የሉም እኮ 99%ቱ የለም፣ አይመለሱም፣ ላይመለሱም ብለዋል። የት ነው ጁንታ TPLF ያለው? የትግራይን ህዝብ አልጨፈጭፍም ብሎ እኮ ነው ወታደሩ እጁን የሰጠው እንጂ TPLF ማ ታጥቆ ሚሳኤል ይዞ መድፍ ይዞ ታንክ ይዞ ሲያቅራራ 15 ቀን ባልሞላ ጊዜ ውስጥ ግብዓተ መቃብሩን አጠናቆ ሐውልት ሰርቶለታል ሰራዊቱ። ይሄ ይካዳል? ይሄ ውሸት ነው? ትግራይ በጠቅላላ TDF ነው፣ TDF ነው። ታዲያ ለምን አባታችሁ ተንከባለላችሁ? ትግራይ በሙሉ ትግራይ ሴት ተደፈረች። ሴቶቻችሁ ቢደፈሩ እኮ አየናቸው። ላስ ቬጋስ ራቁታችሁን እንዴት እንደምትጨፍሩ ለወንዱ እግር ከፍታችሁ እየሰጣችሁ ተደፈርን ብላችሁ ቪዲዮ ትቀርጻላችሁ። አሁን አይደለ እንዴ ጉዳችሁን ያየ ነው። ለካ እናንተ ለወንዱ ራቁት እየተኛችሁ ይኸው ተደፈርኩ እያላችሁ ራሳችሁ ውስጥ እንጨት እየሰገሰጋችሁ ቪዲዮ ስትቀረጹ ነው የነበረው። ይህንን የኢትዮጵያ መንግስት ይኸውና እነዚህ ሰዎች እኮ ሻርሙጥቲ ናቸው። እነዚህ ሰዎች ሻርሙጥቲ ናቸው። እንኳን ሊደፈሩ ለራሳቸውም ይኸውና እንደዚህ ራቁት የሚባልጉ ናቸው ብሎ እኮ ለዓለም አቀፉ ማህበረሰብ ማሳየት ነበረ ሻርሙጥቲዎችን። ውታፍ ተካዮች ትሰሙኛላችሁ? እየተስማማን ነው። እኛ እንደዚህ ቁጭ ብለን ነው ያው ዘናም እያላችሁ ውታፍ ተካዮችን እንደዚህ አይነት ቦታ ቁጭ ብለን ነው ውታፍ የምንነቅልላቸውና አሁን ኒውዮርክ ነው ያለሁት። እንትን ምንድን ነው so እውነተኛ ኢትዮጵያዊ ቢሆኑ እነዚህ ውታፍ ተካዮች እየየ መንደር ዛሬ topic ኣቸው ቢሆን ኖሮ በዓለም አቀፉ መድረክ ላይ የአብይ መንግስት የወልቃይትን መሬት ልቀቁ ብሎ ነጮች ሲጮሁ አንለቅም ብሎ የወሰነውን ውሳኔ የአማራ ተቆርቋሪ ቢሆኑ ደስታቸውን ይገልጹ ነበር። እሷን ላሽ ነው ያሉት። እንዲህ ብለው አለፏት። አልሰሙም፣ አላዩም። እንዲህ ብለው ምክንያቱም እሷ አብይን ታስመሰግናለች። እሷ አብይን ታስመሰግነዋለች። አየህ፣ እሱን አይቀበሉም። እሱን ማውራት አይፈልጉም። እሱን ማንሳት አይፈልጉም። የአብይ አቋም እዛ ጋር ይንጸባረቃል። ጥንካሬ አየህ፣ እነሱ አብይን የሚያሰድብ ነገር ነው ማንሳት የሚፈልጉት እንጂ አብይ የሚመሰገንበት ጥንካሬው ሊነሳ አይፈልጉም። ምክንያቱም ዋናው የኢትዮጵያ ጠላት የእነሱ ጠላት አብይ ነው። ነጮችም አብይ ነው ጠላታቸው፣ ውታፍ ተካዮቹም አብይ ነው ጠላታቸው። 24 hours የአብይ ከስልጣን መነሳት ነው የሚያስጨንቃቸው እነሱ 24 hours አይደለም። በቃ እሱ ነው። 100 ነገር ካወሩ 99ኙ አብይ አህመድ ነው። አብይ አህመድ ደግሞ ኢትዮጵያን የሚለውጥ መሪ ነው። አንሸወድም። መንግስቱ ኃይለማርያምን እንደተሸወድን አንሸወድም። አገር የሚበትን መሪ ቢሆን ኖሮ ዓለም አሜሪካ አትምጨረጨርም ነበር። አገር የሚበትን ብሔርተኝነትን የሚያስፋፋ ቢሆን ኖሮ ዛሬ እኮ ለነ መረራ ጉዲና፣ ለነ ዳዊት ኢብሳና ለአብኖች አሜሪካ አብንን እኮ ጠርታ አነጋግራለች። አሜሪካ አብኖችን አነጋግራለች። ብሔርተኝነታችሁን አበርቱ ብላ ለነ ዳዊት ኢብሳና ለነ መረራ ጉዲና አዛውንቶችም አይዟችሁ በርቱ ብላለች። ጁንታውንም በዛ በሳተላይት ወታደሩ እንዲደመሰስ ያገዘችው ኢንተርኔትና ስልክ ረድታ ይህንን የሰራችው እኮ እሷ ናት። ምክንያቱም እንደ አብይ one nation ኢትዮጵያን የሚያጠናክር መሪ ኢትዮጵያ ላይ እንዲኖር አይፈልጉም። መንግስቱ ኃይለማርያምን አስጥሎ እነዚህ ባንዳዎችን ወደ ኢትዮጵያ ስልጣን ላይ ያመጡብን እነሱ ናቸው። እነሱ ናቸው። ኢትዮጵያ አንድ ከሆን፣ ኢትዮጵያዊነት ከጠነከረ፣ East Africa ከጠነከረች አይሆንላቸውም፣ አይሳካላቸውም። የሚፈልጉት benefit ኣቸው አይሆንም። ይሄ ውታፍ ተካይ ካድሬ ሆዳም የበረከት ስምኦን ቡችሎች አብይ አህመድ ኢትዮጵያን ሊያፈርስ ነው ይላል። ኢትዮጵያን የሚያፈርስማ ነጮች አይንጫጩ። ምን ነው ኢትዮጵያ ላይ እንደዚህ በተባበሩት መንግስታት ደረጃ እንዲህ ያንጨረጨረው? የመን ላይ ያ ሁሉ አልቆ እኮ የተባበሩት መንግስታት ስለ የመን ጉዳይ እንደዚህ አውርቶ አያውቅም። ሶሪያ ላይ እንደዚህ አውርቶ አያውቁም። ለምን ብለህ ራስን አትጠይቅም? ለምን የተለየ ፍቅር ለኛ እንደዚህ ተንቀጠቀጡ? የትግራይ ህዝብ የተለየ ወርቅ ህዝብ ነው ከሶሪያ ህዝብ፣ ከየመን ህዝብ፣ ከሌሎቹ አገራቶች እልቂት የተባበሩ መንግስታት፣ ሲኤንኤን፣ አልጀዚራ፣ ኒውዮርክ ታይምስ፣ ምን ቢቢሲ ሁሉ ኢትዮጵያ ላይ አይናቸውን የጣሉ positive negative እንጂ positive መዘገብ የማይፈልጉት ለምንድን ነው? ለምን ይመስላችኋል? ስለወደዱን፣ ስላዘኑልን፣ እስከ ዛሬ ኢትዮጵያ ውስጥ 27 ዓመት ዲሞክራሲ ሆኖ ሰው ሳይሞት ቀርቶ እነሱ ኢትዮጵያን አንድ አድርጎ የኢትዮጵያን እድገትና ብልጽግና የሚያስቀጥል አይፈልጉም። የተዳከመች፣ የተበታተነች፣ ጦርነት ያለባትን ኢትዮጵያ እንዳትሞትም እንዳትኖርም ይፈልጓታል። ስንዴ የምትለምን ሀገር፣ ለማኝ የሆነች ሀገር፣ አጎንብሳ የምትሄድ ሀገር፣ ደጅ የምትጠና ሀገር ይፈልጋሉ። ይህንን ይፈልጉታል። ነገር ግን ይሄ ውታፍ ነቃይ ካድሬ ኢትዮጵያዊነትና ኢትዮጵያዊነትና ኢትዮጵያዊነት እያለ ውታፉ ሲተክል ይውላል ኢትዮጵያ ላይ። ትናንትና ከነሱ በላይ ቁጥር አንድ አብዮታዊ ዲሞክራሲ የአማራ ጠላት ሆኖ አማራን የሰበከ ያስገደለ ከታምራት ላይኔና ከያሬድ ጥበቡና ከበረከት ልጆች ውሾች ሌላ ጠላት አለው አማራ?
አማራ ጠላት ባይሆኑ ኖሮ በተባበሩት መንግስታት የወልቃይትና የራያ ጉዳይ የአብይ መንግስት ፖሊሲ፣ መንግስት የያዘውን አቋም አማራንን thank you አብይ አህመድ ይሉ ነበር። እሱን አልሰሙም። ምክንያቱም እሱ የአብይን ጠንካራ ጎን አማራው ጋር ስለሚያስነሳ አይፈልጉትም፣ አይፈልጉትም፣ እሱን አይፈልጉትም። ስለ ወታደር መማረክ ነው ዛሬ የሚያወሩት። ትናንት ግን ወታደሩ ሲያሸንፍ የትግራይን ህዝብ ጨፈጨፈ ሲሉ ነው ነበረ የነበረው። የትግራይን ሴቶች ደፈረ፣ እናትህ ብትሆን ኖሮ፣ እንትን እህትህ ብትሆን ኖሮ፣ ምስትህ ብትሆን ኖሮ ብላችሁ አስቡ ሲሉን ነበረ። ዛሬ ግን ምስት የተባለችው፣ እናት የተባለችው ወታደሩ ላይ ምራቅ ስትተፋ ወታደሩ ተሸነፈ ይሉናል። ውታፍ ተካዮቹ ግን አማራ ናቸው። ግን ስለ አማራ ነው የሚናገሩ፣ ግን ስለ ኢትዮጵያ ነው የሚቆረቆሩ። እስኪ የአማራ ልጆች፣ ምን ነው አሜሪካ ብሔራዊ ደህንነት አብኖችን ለብቻ ለማነጋገር ለምንድን ነው ጥሪ ያደረገችላችሁ? የአሜሪካን መብት ለማስጠበቅ፣ የኢትዮጵያ የአማራ መብት ለማስጠበቅ ነው። ምንድን ነው ምስጢሩ ንገሩን በሉና አማራ የሆናችሁ ጠይቁ እስኪ፣ ይነግሯቸዋል። አብንን ብቻ የአሜሪካ መንግስት ቦታ ሰጥቶ ለምንድን ነው ከፖለቲካ ውስጥ እነሱን የጠራው? ለምንድን ነው ባላንደራስን ያልጠራው? ለምንድን ነው ሌላ ፖለቲካ ፓርቲ ያልጠሩም? እነ መረራ ጉዲና already accept ስላደረጉ ዘረኝነቱን lobby ያደረጉት አብኖች ብሔርተኝነትን እንዲቀበሉና እነሱ ከህወሓት ጋር ሆኖ ከነመራራ ጋር ሆኖ አዲስ ደግሞ join ብሔርተኝነት እንዲቋቋም በብሔርተኝነት የምትመራ አገር ለማድረግ support እናደርጋቸዋለን ነው። የአብይ አካሄድ ከእነሱ ስር እንዳመለጠ ገብቷቸዋል። ስለዚህ አብይን ማጥፋት አለባቸው። ብሔርተኝነትን ከአማራ አብንን ይዘው TPLF ን ነፍስ ዘርተውበት ከኦሮሚያ ኦፌኮንና ኦነግን ጨምቀው ከሱማሌ ሱማሌ ያሉትን ብሔርተኛ አክራሪውን ጠርቶ የጋራ ሽግግር መንግስት አቋቁሙ ሊሏቸው ነው። ኢትዮጵያዊነት የሚሰብክ መሪ ኢትዮጵያ ላይ መኖር አያስፈልግም ነው። መንግስቱ ኃይለማርያም የጠፋበት ምክንያት ይሄ ነው። ኢትዮጵያን ስላስቀደመ እ መንግስቱ ኃይለማርያም የጠፋው ለዚህ ነው። ዛሬም የዛኑ አይነት ጨዋታ ይጫወታሉ። የኢትዮጵያ ሕዝብ በብሔር ብሔረሰቦች ስም እንትን እንላለን ስላሉ እ ስለዚህ የአሜሪካ ፍላጎት የኢትዮጵያ ድሃዎች ሞት አይደለም። 90%ቱ የአሜሪካ interest ውስጡ አለ። እርዳታ ውስጥ ስንዴ ሲረዱ ውስጡ ቦምብ አለ፣ ቦምብ አለ ውስጡ የሚፈነዳዳ። ለአፍሪካ ሲቆረቆሩ ብሔራዊ ጥቅማቸው ውስጡ አለ። ብሔራዊ ጥቅማቸው ውስጡ አለ። ይሄ ውታፍ ተካይ ካድሬ ግን የጁንታ ተረፈ ምርት በአንድ በኩል ኢትዮጵያ ካባ ይለብሳል፣ በአንድ በኩል አማራነትን ይለብሳል። የአማራ ቀንደኛ ጠላት ግን እነሱ ነበሩ። ባይሆኑ ኖሮ ትናንትና በተባበሩት መንግስታት ጁንታ የተዘረረውን ዲፕሎማሲ እያሽቃበጡ ያወሩ ነበር። ግን አንገት ደፉ። እሱን ርዕስ ትተው ስለ ወታደር መማረክ ያወሩልናል። ትናንት ወታደሩ ዱጊ ቢሻንኬ ብሎ ጠላቶቹ ድባቅ ሲመታ ግን እናንተ እናት ቢኖራችሁ፣ እናንተ ሚስት ቢኖራችሁ፣ እናንተ እህት ቢኖራችሁ፣ እናንተ ልጅ ቢኖራችሁ ምንድን ነው የሚሰማችሁ ሲሉ ነበረ። ብሩክ፣ እህት ብለህ አስባት። ብሩክ፣ ብሩክ፣ እናት ብለህ አስባት። ብሩክ፣ ብሩክ፣ እቺ ያንተ እህት ብትሆን ብሩክ፣ እቺ ትናንትና እናትና እህቴ የሆነች ናት መከላከያ ተማረከ ብላ በመቀሌ መንገድ ላይ ምራቅ ስትተፋ የዋለችው እቺ እናት ናት። እንግዲህ ተገደለች ብሎ ሲያንቧርቆ የነበረው ይህ ውታፍ ተካይ ካድሬ በአብዮታዊ ዴሞክራሲያዊ ግንባር ማሊያ ያልቀየሩ አብይ አህመድ ቁጥር 1 ቁጥር 2 ካድሬ ኢህአዴግ ነው ይሉናል። እነሱ ቁጥር 1 አብዮታዊ ዲሞክራሲ የበረከት ስምኦን መንፈስ መቼ ቀየሩ? መቼ ተለወጡ? ንግግራቸው፣ ውሸታቸው፣ ማምታታቸው እነሱ እዛ ስርዓት ውስጥ እንዳገለገሉ ራሳቸውን አውጥተዋል። አብይን ሲወቅሱ ከአብይ በላይ በረከት ስምኦን ልጆች የበረከት ቡችሎች የኢትዮጵያ ሕዝብ ላይ ግፍ እንደሰሩ አይናገሩም። ከዛ ውጪ ናቸው። አብይ ኢህአዴግ ነበረ ሲሉ እነዚህ ውታፍ ተካዮች ትናንት እነሱ ግን የአማራ ሕዝብ ጠላት እንደነበሩ አይናገሩም፣ አይነግሩንም። ምክንያቱም እነሱ የሚተክሉትን ውታፍ የሚነቅልላቸው ሰው ያለ ብለው አያስቡም። ለእኛ ውታፍ ነቃ ይሉናል። አዎ ነቃዮች ነን። እናንተ ኢትዮጵያ ላይ የተከላችሁትን መርዝ ማታ ማታ ነቅላለሁ። ውታፍ ተካዮች፣ የጁንታን ውታፍ ተካይ ስነቅል ነው ማድረው። በእናንተም ደግሞ በምን ሞራል ነው እናንተ የትኛውንም ኢትዮጵያ የመውቀስ ሞራል የላችሁም። የበረከት ውሾች፣ የበረከት ውሾች። እኔ በሆነ አንገት ነው የምደፋው ለእናንተ። ስለ አማራ የማውራት የኢትዮጵያ ማውራት አቅም የለኝም። ነገር ግን ይሄ public media ነው። ሀገር ስጋት ያለው ሰው በሙሉ ገብቶ ያዳምጣል። የሚሰርባችሁም የሚጠላችሁም ምን አሉ የሚለውም ስለሚያዳምጥ ችግር የለም። ዩቱብን ሸቅለህ ትኖርበታል። ችግር የለም። ገቢ ምንጭ ስለሆነ ማለት ነው። ህይወትን ስለምታስተዳድርበት ማለት ነው። ዩቱብ ክፍያ ባይከፍል ኖሮ እና
ስለ ኢትዮጵያ 2 ቀን አታወሩ። እናንተ ስለ ኢትዮጵያ 2 ቀን አታወሩ።
ኦንላይን ነኝ እኮ እንታይ ነበር። ስለዚህ የውታፍ ተካይ ካድሬ እውነተኛ አማራ ተቆርቋሪ ቢሆን ኖሮ፣ እውነተኛ ኢትዮጵያዊነት አሸናፊ ቢሆን ቢያስደስተው ኖሮ፣ በተባበሩት መንግስታት የኢትዮጵያ ጠላቶች ተሰብስበው ሲዶልቱ የኢትዮጵያ ወዳጆች ኢትዮጵያ የውስጥ ችግሯን በራሷ ነው መፍታት ያለባት ብለው ስለ ወልቃይት ለምን አትወጡም ብሎ ነጮች ጁንታን ወክለው ሲከራከሩ የአብይ መንግስት ወልቃይት ከአማራ የተወሰደው በህገ ወጥ ነው፣ በጦርነት ነው፣ አሁን ደግሞ አማራው በጦርነት ቦታውን ይዟል ብሎ የተሰጠውን መልስ እናደንቃለን፣ አብይ አህመድ ለእውነት ስለቆምክ ብሎ ያደንቁ ነበር። ነገር ግን የውታፍ ተካይ ካድሬ ሆዳም የበረከት ልጆች እሱን ማየት አይፈልጉም። ምክንያቱም የነሱ እንቅፋት ስልጣን ይላሉ። እንደ ኤርሚያስ ለገሰ አብይ አህመድን የተማጸነ ሰው አለ ስልጣን ስጠኝ ብሎ? ስልጣን ሲያጣ አይደለ እንዴ ወጥቶ አፈርስሃለሁ ብሎ የጀመረው? ሀብታሙ አያሌ የአሜሪካ ሚግሬሽኑ በቃ ኢትዮጵያ ሰላም ወረደች፣ case ን ሌላ መቀየር ከቻልክ እንጂ በዚህ case ልናይል አንችልም ብሎ ደብዳቤ ሲልኩለት አይደለ በማግስቱ ተቃዋሚ የሆነው? እነሱ ስልጣን ሲሰጣቸው ሰውን ሲያመሰግኑ ልክ ናቸው። ሌላው ስልጣን ወስዶ አብይን ሲያመሰግን ግን ውታፍ ተካ ይላል፣ ውታፍ ነቃ ይላሉ። ከእናንተ በላይ ውታፍ ተካ የለም። የበረከት ውሾች ትሰሙኛላችሁ አይደለም? እየሰማችሁኝ ነው። እዚህ nickname ኣችሁ እያየሁ ስለሆነ እየሰማችሁ ነው። አማራው think አርግ ይላል እንትና፣ think አርጉ። እውነት አማራ ቢሆኑ በዚህ ሰዓት ጁንታውን ትቶ ከጁንታ ውጪ ትናንት ጁንታውን የቀበሩ የኦሮሞ ወታደር አመራሮችን ባለጊዜው ብሎ ሲሳደቡ አይውሉ። እዛ ሄዶ እኮ የተዋጋ ወታደር፣ የኦሮሞ ወታደር ከአማራ border ጋር ኦሮሞ ጉዳይ ኖሮት አይደለም። አገሬ ናት ኢትዮጵያ ናት ብሎ ነው እዛ ሄዶ የሚሞተው። ጋምቤላው፣ አፋሩ፣ ሱማሌው፣ ኩናማው ከትግራይ ጋር የሚያዋስነው አማራው ነው እንጂ በቃ ተባሉ ብሎ መተው ይቻል ነበር፣ እነሱ በሚያስቡት ነገር ከሆነ ማለት። ግን ኢትዮጵያኖች በኢትዮጵያነታችሁ ስለሚያስቡ እንደነዚህ እንደ ውታፍ ተካዮቹ አስተሳሰብ ስላልሆነ ወልቃይትና ራያ የተወሰደው ደርግ ሲወድቅ በጉልበት ስለወሰዱ አሁን ወያኔ ስትወድቅ አማራ በጉልበቱ ወሰደ። ካሁን በኋላ አማራው ነው እንግዲህ ቀረርቶውንና ማቅራራቱና መፈክሩን ትቶ በደሙ ያገኘውን መሬት ማስከበር የአማራው ሕዝብ ጉዳይ ነው። እኛ ደጀን መሆን ብቻ ነው የምንችለው። ሐቃችሁ ላይ ሙቱ ማለት ብቻ ነው የምንችለው። ደርግ ሲወድቅ አማራንና ወይም የኢትዮጵያን ሕዝብ አማክሮ አይደለም ወደ ትግራይ የወሰዱት። ትግራይ የምትኖረው ከዛ መሬት እኔ አውቀዋለሁ፣ ሁመራን አውቃለሁ፣ ወልቃይት አውቃለሁ፣ ራያን አውቃለሁ። ትግራይ ቀቢ ምንጯ የቀለም ምንጯ ያ ቦታ ካሌለ ትግራይ የምትባል መሬት ምድረ በዳ ናት፣ የጦርነት መሬት ናት። ለውጊያ የተቀመጠች እንጂ ለእርሻ የተቀመጠች መሬት አይደለች። ስለዚህ ትግራያኖች እስከ መጨረሻ እንዋጋለን የሚሉት ሁመራንና ወልቃይትንና ራያን ካላገኙ የትግራይ መኖር የትግራይ ክልል መሆን ትርጉም የለውም። ክልሉ ራሱ ተበትኖ ወደ አማራን እንግባ ብሎ ይለምናሉ እንጂ ክልል እንኳን መሆን አይችሉም። እንኳን አገር ሁመራን ከተው፣ ራያን ከተው፣ ወልቃይትን ከተው እንኳን አገር ሊሆኑ ክልል ሆኖ መቀጠል አቅም የላቸው። የኢኮኖሚ ጥገኛ ነው የሚሆኑት ለአማራ። ምክንያቱም ትልቁ የቀለብ ችሎታቸውን የሚመግቡት ከሁመራና ከወልቃይትና ራያ ነው። ከዛ ውጪ ሌላው የትግራይ መሬት የደም መሬት ነው። በየ20 20 ዓመቱ ደም የሚጠጣ የደም እንትን ያለበት መሬት ነው። 20 ዓመት ጠብቆ የኢትዮጵያን ሕዝብ ወጣት በዘመናት ደም የሚጠጣ እንጂ ስንዴ አያበቅል፣ ባቄላ አያበቅል፣ ሽምብራ አያበቅል፣ ጤፍ አያበቅል፣ ስንዴ አያበቅል፣ ሰሊጥ አያበቅል፣ ደም ብቻ የሚጠጣ መሬት ነው ሌላው መሬት። ሁመራን ከተው፣ ወልቃይትን ከተው፣ ራያን ከተው እንኳን አገር ሊሆኑ ክልል ሊሆኑ አይችሉም ትግራዮች። ይህን ጠንቅቆ ያውቋታል። ስለዚህ ምን ያደርጋሉ? እስከ መጨረሻው ይዋጋሉ። አብይ አህመድን እኮ የትግራይ ህዝብ የጠላው የአማራ ህዝብን መሬታችንን ቀምቶ ለአማራ አስረከበብን ብሎ እኮ ነው። አሮጊቷም ሴቷም ሞሎክሴውም አብይ ላይ ተቃዋሚ የሆኑት። መጀመሪያ ወያኔን የተቃወሙ እንኳን ወደ ወያኔ የዞሩት ጉዳዩ የሰላም ማስከበር ሳይሆን የኛም መሬት ወስዶ ለአማራ መስጠት ነው የሚል ፕሮፓጋንዳ ነው የሰሩ። አብይ ለኛ ሳይሆን የተዋጋው ባድሜን ለኤርትራ ለመስጠት፣ ሁመራንና ወልቃይት ራያን ለአማራ ለማስመለስ እንጂ ሕግ ለማስከበር አይደለም ብሎ ነው ፕሮፓጋንዳ የሰሩበት። ይሄ ውታፍ ተካይ ካድሬ ግን አብይ ነው የአማራ ጠላት ሲል ነው የሚውለው። አብይ ነው የአማራ ጠላት፣ አብይ ነው ጠላትህ፣ ኦሮሙማ ነው ጠላትህ ይላል። ኦሮሙማ ከአማራ ጋር የየትኛው border ላይ ተጣላ? የትኛው መሬቴ ልቀቅልኝ አለው? የአማራ ህዝብ ሲያልቅ የኖረው በወልቃይትና በራያና በሁመራ ጉዳይ አይደለም። እኔ አብዛኛው የአማራ ትግል የማውቀው የሁመራ ጉዳይ፣ የራያ ጉዳይ፣ የወልቃይት ጉዳይ ነው። ለስልጣን እንኳን ሲታገል አልሰማውም። ዲሞክራሲ መብቴ ተነክቷል ብሎ ሲታገል እንኳን አልሰማውም። ምክንያቱም በግፍ ሲገደል የነበረው የዛ አካባቢ ህዝብ ስለነበር። ይሄ ውታፍ ተካይ ካድሬ ግን በዓለም አቀፉ ማህበረሰብ ስለ ወልቃይት ጉዳይ ተነስቶ ነጭ ሲከራከርበት ዛሬ አጀንዳ አድርጎ እውነት ያወሩ ነበር። እነሱ ግን ትናንት ወታደሩ ዱጊ ብሻንኬ ብሎ እነ ስዩምን መስፍን እንደ ህንድ ሴት እዚህ ጋር በንቅሳት ሲያሳርፉ የትግራይ ህዝብ ሴት ተደፈረች፣ የትግራይ ህዝብ ተጨፈጨፈ ብሎ ሲያለቅሱ የነበሩ ዛሬ ወታደር ተማረከ፣ ወታደሩን አስማርኮ አብይ አስጨፍጭፎ ወታደሩን ምንም ለውጥ አብይ ነው እንዴ ጦርነት የጀመረው? ወዶ ነው እንዴ ወደ ጦርነት የገባው? ፈልጎት ነው እንዴ ጦርነት ሄደው?
ትናንትም መከላከያውን ጨፍጭፈው ነው ሳይወዱ ወደ ጦርነት የተጀመረው። አብይ እንደጀመረ ያደርጉታል ጦርነት። እሱ ፈልጎ ጁንታውን ለመያዝ ጦር አንስቶ መቀሌ እንደሄደ ነው የሚያደርጉት። ህግ ለማስከበር ብሎ ግን ምንም ህግ ሳያስከብር ወታደሩን አስጨፈጨፈ ይላሉ። ወታደሩን በተኛበት ያረደው ጁንታ መሆኑን አያውቁም? አታውቁም? ልክ አብይ ፈልጎ ጦርነት እንደሄደ ነገር በሱ ፍላጎት ጁንታውን ለመያዝ ትግራይን ለመውረር ጦርነት እንደተጀመረ ያክል ያ የታረደው ወታደር የኢትዮጵያ ወገን አይደለም? አይል በቃ ወታደሩን አርደው እንዳሉ በሁለት አቅጣጫ አማራን ጨፍልቀው በአፋር በኩል አዲስ አበባ እስኪመለሱ አብይ እንደራደር እንዲል ነበረ። ድርድርማ እኮ ሞሎክሴ ልኳል። ድርድርማ ሴት ልኳል። ድርድርማ አዛውንት ልኳል። ከአብይ መንግስት ጋር እንደራደርም እኮ ነው ያሉ። በጉልበታችን ሉዓላዊነታችንን እናስከብራለን ነው ያሉ። አብይ ልክ ድርድር አልፈልግም፣ በጦርነት ነው ጁንታውን አንበረክካለሁ እንዳለው አይነት አስመስለው ውታፋቸውን ኢትዮጵያ ሕዝብ ላይ ይተክላሉ። ስለዚህ የእናንተን ውታፍ እንዲህ ነቅየዋለሁ።